እስከ 25 ዓመት እስራት የሚያስቀጣ የኮምፒውተር ወንጀል አዋጅ ለፓርላማ ቀረበ። የኮምፒውተር ወንጀል ረቂቅ አዋጅ በወታደራዊ ወይም ለዓለም አቀፍ ግንኙነት ሲባል በተሰየመ የኮምፒውተር ዳታ ላይ የወንጀል ጥፋት የተሰነዘረ እንደሆነ ድርጊቱ ከ15 እስከ 25 ዓመታት ጽኑ እስራት እንደሚያስቀጣ ይገልጻል። ይህ ቅጣት የሚጣለው ለወታደራዊና ዓለም አቀፍ ግንኙነት ሲባል ጥብቅ ሚስጥር በተባለ የኮምፒውተር መረጃን ወይም ዳታ ያለ ፈቃድ ያገኘ፣ በህገወጥ መንገድ የጠለፈ እንዲሁም በኮምፒውተር ስርዓት ላይ ጣልቃ የገባ እንደሆነና ድርጊቱ የተፈጸመው በአገሪቱ የአስቸኳይ ጊዜ አዋጅ በታወጀበት ወይም አገሪቱ በአስጊ ሁኔታ ላይ በምትገኝበት ወቅት ከሆነ ነው። ማክሰኞ ሚያዝያ 4 ቀን 2008 ዓ.ም ለፓርላማው የቀረበው የዚህ ረቂቅ አዋጅ ማብራሪያ እንደሚያስረዳው የኮምፒውተር ወንጀል አዋጅን ማውጣት ያስፈለገው በአገሪቱ እየደረሱ ያሉ የኮምፒውተር ወንጀሎች ወይም የሳይበር ጥቃቶችና ተጋላጭነትን መሰረት በማድረግ ነው። የረቂቅ አዋጁ ክፍል 2 እንደሚያስረዳው ማንኛውም ሰው ሆን ብሎ ያለ ፍቃድ ወይም ከተሰጠው ፍቃድ ውጪ ይፋዊ ያልሆነን የኮምፒውተር ዳታ ወይም የ data processing አገልግሎት የጠለፈ እንደሆነ ከ5 ዓመት በማይበልጥ ጽኑ እስራትና ከ10 ሺህ ብር እስከ 50 ሺህ ብር በሚደርስ መቀጮ ይጣልበታል። ጠለፋው የተካሄደው በቁልፍ መሠረተ ልማቶች ላይ ማለትም በወታደራዊ የእዝ ቁጥጥር ሲስተሞች፣ የደህንነት፣ የፍትህና የጸጥታ ተቋማት ሚስጥራዊ ዳታዎች፣ የፋይናንስ ተቋማት፣ የትራንስፖርት፣ የኮምፒውተር ሲስተሞች፣ መሰረታዊ የህዝብ አገልግሎቶችና የመሳሰሉት ላይ ከሆነ ከ10 ዓመት እስከ 15 ዓመት በሚደርስ ጽኑ እስራትና ከ50 ሺህ ብር እስከ 100 ሺህ ብር እንደሚያስቀጣ ይገልጻል። ረቂቅ አዋጁ ጠለፋ ማለት በኮሚኒኬሽን ሂደት ላይ ያለን የኮምፒውተር ዳታ ወይም የ data processing አገልግሎት መከታተል፣ መቅዳት፣ ማዳመጥ፣ መውሰድ፣ ማየት፣ መቆጣጠር ወይም ሌላ ተመሳሳይ ድርጊት መሆኑን ያስረዳል። በሰዎች የነጻነትና ክብር ላይ የሚፈጸሙ ወንጀሎች በሚል ንዑስ ርዕስ በአንቀጽ 13 ላይ የኮምፒውተር ስርዓትን በመጠቀም በሚሰራጭ ጽሑፍ፣ ንግግር፣ ቪዲዮ ወይም ስዕል አማካይነት በሌላ ሰው ወይም በተጎጂው ቤተሰቦች ላይ ጉዳት ለማድረስ በማሰብ ያስፈራራ ወይም የዛተ ከ3 እስከ 5 ዓመት ጽኑ እስራት ያስቀጣል። በሕዝብ ደህንነት ላይ የሚፈጸሙ ወንጀሎች በሚለው በረቂቁ አንቀጽ 14 ላይ ማንኛውም ሰው በህብረተሰቡ መካከል የፍርሃት ስሜት፣ አመፅ፣ ሁከት ወይም ግጭት እንዲፈጠር የሚያነሳሳ ጽሑፍ፣ ተንቀሳቃሽ ምስል፣ ድምፅ ወይም ማንኛውም ሌላ ምስል በኮምፒውተር ስርዓት አማካይነት ያሰራጨ እንደሆነ ከ3 ዓመት በማይበልጥ ጽኑ እስራት ያስቀጣል ይላል። የስፓም ምልክቶችን ለማሰራጨት በሚለው የረቂቅ አንቀጽ 15 ድንጋጌ መሰረት ማንኛውም ሰው ምርትን ወይም አገልግሎትን ለማስተዋወቅ ወይም ለሽያጭ ለማቅረብ መልእክቶችን በአንድ ጊዜ ወደ በርካታ ኢሜይል አድራሻዎች ያሰራጨ እንደሆነ ከ3 ዓመት በማይበልጥ ቀላል እስራት መቀጮ ያስቀጣል። ወንጀሉ ከባድ በሆነ ጊዜ ከ5 ዓመት በማይበልጥ ጽኑ እስራትና ከ50 ሺህ ብር በማይበልጥ መቀጮ ያስቀጣል። ረቂቁን የተመለከተው የሕዝብ ተወካዮች ምክር ቤት ለዝርዝር እይታ ለሕግና ፍትህ አስተዳደር ጉዳዮች ቋሚ ኮሚቴ መርቶታል። ሰሞኑን የ6 ወራት የሥራ አፈጻጸም ሪፖርታቸውን ለፓርላማ ያቀረቡት የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረጽዮን ደብረ ሚካኤል ከውጭ አገሮች በተሰነዘረ የኮምፒውተር ጥቃት ጠቅላይ ሚኒስትር ጽሕፈት ቤት ግቢ ውስጥ በሚገኘው የፌዴራል መንግስት የዳታ ማዕከል አካል የሆነው የወረዳ ኔት ላይ ጥቃት መሰንዘሩን መናገራቸውን መዘገባችን ይታወሳል። የዘገባው ምንጭ ሪፖርተር ጋዜጣ ነው።